በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ውድ ልጆች፣ ሊቃውንተ ቤተ ክርስቲያን አበው በየማዕረጉ ስማችሁ ምዕመናንና ምዕመናት ሁላችሁም የቤተ ክርስቲያናችን ልጆች በልዑል እግዚአብሔር ፍጹም ሰላም እንደምሰነበታችሁ። እንደተለመደው ዛሬም ከሳምንት የቀጠለውን ወይም በየሳምንቱ የምናቀርብላችሁን ከእናንተ የሚመጡትን የጥያቄ መልሶች ይዘን መጥተናል። ወንድማችን ኃይለ ማርያም ከአዲስ አበባ አንድ ጥያቄ ልከውልናል። መጀመሪያ እሱን እናያለን። ጥያቄው ዓለምን የመላው አሁን በተለይ ሁሉም ያዳረሰው ንቅሳት ወይም ደግሞ ውቅራት የሚባል ነገር አለና መወቀር ወይም መነቀስ ምንድን ነው? ደግሞስ ይቻላል ወይ? እንደ ቤተክርስቲያን ይቻላል ወይ? ከተቻለ ትርጉሙ፣ ዓላማው፣ ሐሳቡ ምንድን ነው? ካልተቻለ ደግሞ ለምን የሚል ጥያቄ ነው የላኩልን። እንግዲህ ንቅሳት ምናልባት ከዚህ በፊት ስለ መጊያጊያጥ ወይም ስለ መዋብ የመለስናቸው የተወሰኑ ሐሳቦች አሉ። መጽሐፈ ሄኖክ ምዕራፍ 2ን መሰረት አድርገን ማለት ነው። መጽሐፈ ሄኖክ ምዕራፍ 2ን ዛሬም ድጋሚ እንድታነቡ ትጋብዛችኋለሁ። የመጊያጊያጥ፣ የመዋብ፣ የንቅሳት መጀመሪያው እንግዲህ ስማዚያስ የሚባልና ተመሳሳይ ሌሎችም ከእግዚአብሔር ተጥለው ወይም ከእግዚአብሔር ፈቃድ ውጭ ሆነው ዓለምን መርጠው የመጡ የኖህ ልጆች ወይም ደቂቀ ሴት የሚባሉ የእነርሱ ክፍላት የሆኑ የሰው ልጆች ናቸው ይህንን ያደረጉት። ይህንን ሲያደርጉት ግን በእነርሱ ላይ ያደረ ርኩስ መንፈስ ይህንን እንዳስተማራቸው ነው ቅዱስ መጽሐፍ የሚነግረን። እንሶስላ መሞቅ፣ መነቀስ፣ በአሁንኛው በዚህ በዘመንኛው ፌር፣ ሻዶ ወዘተርፈ የምትሉት ነገር ማለት ነው። ይህንንና የመሳሰለውን በሙሉ ትርፍ አካል መጨመር ወይም ትርፍ አዲስ ውበት መጨመርን ሰይጣን በዚያ መንገድ እንዳስተማረ፣ ስር መማስ ቅጠል መበጠስንም ጭምር ለሰይጣናዊ አገልግሎት መጠቀምን ያኔ እንዳስተማራቸው ቅዱስ መጽሐፍ ይነግረናል። ምናልባት ከዚህ ጋር ተያይዞ እንደ ሙያ ወይም እንደ ጥበብ አሊያም እንደ ሕክምና ባህላዊ ሕክምና ወይም ባህላዊ ጥበብ ብለን የምንቀበላቸው ተግባራዊ የምናደርጋቸው ነገሮች ይኖራሉ። እሱ ምንጩ ሌላ ነው። ከዚህ ጋር ተያይዞ የሚታይ አይደለም። ያንን በሌላ መንገድ የምንመልሰው ይሆናል። ስለዚህ ንቅሳት ምንድን ነው የሚለው የመጀመሪያው ውበት ነው። አሁን ጥርሳችን ላይ ለምሳሌ ብናስቀምጥ ድዳችን በሙሉ ጥቁር ከነበረ አልፎ አልፎ ሲነቀስ፣ አልፎ አልፎ ሲመታ በመርፌ ከቀለሙ ጋር ተደርጎ ጥቁርና ቀይ ይሆናል። ጉራማይሌ ይባላል ማለት ነው። ያ ማለት ነው አንዱን አንዱ ያወጣዋል። ጥቁሩ ቀዩን ጉልህ ያደርገዋል፣ ቀዩም ደግሞ ለጥቁሩ አስተዋጽኦ ያደርጋል። ከጥርስ ጋር ሲሆን ሲናበቡ የሆነ ውበት ይኖረዋል ነው፣ ተጨማሪ ነገር አለው ብለን ነው የምናስበው። ሌላም አካላችን ላይ ሲሆን እንደዚሁ እጃችን፣ እግራችን ወዘተረፈ ሌሎችም አካላቶቻችን ላይ እናስቀምጣለን። ከዚህ አንጻር በጠቅላላው መጽሐፍ ቅዱሳዊ እንዳልሆነ ነው የሚነገረን፣ ማለት ቅዱስ መጽሐፍ የሚነግረን። እንዳጠቃላይ ስለ ንቅሳት መጽሐፉን አንብቡት፣ ከዛ በኋላ ወስኑ። ይቻላል አይቻልም እዛው መጽሐፍ ቅዱሱ ይመልስላችኋል። ነገር ግን ከሁኔታዎች አንጻር ሳይቀር እዚህ ጋር ሌላ ስዕል አለ፣ እዚህ ጋር ሌላ ስዕል አለ፣ እዚህ አጠር ያለ ማተብ አለ፣ ቀጣይ አንድ ሌላ ማተብ አለ፣ ቀጣይ ሌላ አንድ ማተብ አለ፣ አንድ መስቀል፣ እዚህ ጋር ሌላ ማተብ አለ። እንዲህ ሆነን ግን መገኛችን የት ነው? ሌላ ሰፈር። ታዲያ የፈሪ ዱላ እኮ ነው የሚሆነው። እግረ መንገድ እንድትረዱኝ የምፈልገው ክርስትና የሚገለጠው በጓዝ ብዛት አይደለም። ጓዝ ስላበዛን ሸክም ነው ያበዛ ነው እንጂ ክርስትናችን እየገለጥ ነው አይደለም። ልክ እንደዚያ ሁሉ እጃችን ላይ ስለሳል ነው እያቀለል ነው። ልብሶች ላይ የሚሳሉ ስዕሎች ለምሳሌ እዚህ ጋር መስቀል አለ። ይሄ ልብስ ከዚህ አገልግሎት ውጪ ጠላ ቤትም ሽሮ ቤትም አይገኝም። Even if ዘመናዊ ትምህርት ቤት አይገኝም። ይሄ ልብስ የአገልግሎት ልብስ ብቻ ነው፣ ዩኒፎርም ነው። ልክ አንድ ዶክተር ለሕክምና የሕክምና ልብሱን ለብሶ ጋውኑን ለብሶ አገልግሎ አክሞ ሲጨርስ በስርዓት አጣጥፎ locker ኡ ላይ እንደሚያስቀምጣት ወይም ቦርሳ ውስጥ እንደሚያደርገው ሁሉ ይሄም እንደዛ ነው። ከዛ ውጭ ለተራ አገልግሎት አይውልም። ለተራ ለሜዳ አገልግሎት ለሌላ ስፍራ የሚሆን ልብስ ሲኖረን ግን ይሄ አያስፈልገውም።
ይህን ቀሚስ በዚህ ልክ ማሰፋት ይቻላል። ምናልባት አበው አድርገውት ልታዩ ትችላላችሁ። እሱ በጸሎት ልኬት ነው። ሁልጊዜም ሕይወታቸው በዛ ውስጥ ስለሆነ ነው። ሁልጊዜም ከዚህ አገልግሎት ውጭ ስላልሆኑ ነው። በየትኛውም ቦታ ላይ ከመንፈሳዊ አገልግሎት ውጭ ስላልሆኑ ነው እንጂ ከልብስ ላይ አሁን ቅድስት አርሴማ ተከተይኝ፣ ቅዱስ እንትና ተከተለኝ ምናምን ተብሎ ነጠላ ላይ ይደረግና ያ ነጠላ ተወርውሮ የምናየው የሆነ ሰፈር ላይ ነው። ቲሸርቶች ላይ የሚሳሉ ስዕሎች ከነዚህ ጀምሮ ንቅሳት እስከሚባለው ድረስ ለነማን ይፈቀዳል፣ ለማንም አይፈቀድም። ንቅሳት ምንድን ነው? ውበት መጨመሪያ ነው ባጭሩ። ስለ መዋቢያ ማቴሪያሎች ባለፈው አንስተናል። ውበት ደግሞ እግዚአብሔር ከፈጠረው ላይ ትንሽ እግዚአብሔር ስላጎደለ ልጨምርበት፣ ስስቅ አያምርም፣ አይ ድዴን እግዚአብሔር አበላሽቶታል፣ እዚህ ላይ ይችን አድርጓት ቢሆን ብለን እኮ እየጨመርንበት እኮ ነው። ምናልባትም አንዳንዴ ብቻ በከተሜኛውም ይሁን በደብተራኛው የምናደርጋቸው ነገሮች አሉ። በደብተራኛው ሲሆን ቅድም ያልኳችሁ ስማዚያስ የሚባለው አካል ያስተማረው የጥንቆላ ስርዓት ነው። ይህንን አድርግ፣ እንዲህ ተነቀስ፣ እንዲህ ይሆንልሃል፣ እንዲህ ታደርጋለህ ወዘተርፈ። ሌላ ጉዳይ ነው። ይህ ክርስቲያናዊ ተግባር ነው። ምክንያቱም ቢቻል ኖሮ መጽሐፍ ቅዱሱ ላይ ብትዋብ ብትነቀስ ወዘተርፈ ብሎ እኮ ያብራራልናል። ግን እንደማይቻል መጀመሪያውኑ ነግሮናል። ለዚህ መጽሐፈ ሄኖክ ለኛ ሌሎቹ መጽሐፍትን ማልጠቅስላችሁ እዚያ ላይ አንብቡና እታች ህዳጉ ላይ ወይም ይሄ እታች footnote መቀመጫው ላይ እዩት። ቀጣይ መጽሐፍ ቅዱስ ቁርኝት ሐሳብ ያላቸውን ሐሳቦች ከዚያ ደግሞ መምህራን ጠይቁ። ብዙ ጊዜ በዚህ መንገድ ብቻ አንድ ሰው የተነፈሰውን ይዘን ከሄድን ምናልባትም እኔ ያልኳችሁ ልክ ያልሆነ ሊሆን ይችላል፣ ሚዛን የማይደፋ ሊሆን ይችላል፣ ማያረካችሁ ሊሆን ይችላል። ከጎን ከቀኝም ከግራም ሰዎች ጠይቁ። ከዚያ በኋላ ማመዛዘን መጭመቅ እኮ ነው። እና ንቅሳት ኃይለ ማርያም ላቀረቡት ጥያቄ ስለ ጥያቄዎት እናመሰግናለን። በጠቅላላው ግን የቤተክርስቲያን ስርዓት አይደለም። እንዲህ ሲጀመር እኮ ሰው ሲነቀስ ደም ይወጣል አይደል? ከአካሉ በባህልኛው በመርፌ ነው አይደል የምንነቀስ የነበረው። በሱ ፋንታ ምን እያስገባን ሌላ ተቀያሪ እኮ ተቀያሪ ስራ እየሰራን ነው ማለት ነው። ለምን አይ እግዚአብሔር እዚህ ጋር አበላሽቷል፣ መስቀል አድርጎባት ቢሆን ይችላል አካል እኮ ሲጀመር ትልቅ መስቀል አይደለን እንዴ ራሳችን ሌላ ትልቁ መስቀል ላይ ትንሽ መስቀል መደረብ ምን አስፈለገ? ይህ መስቀል ድሪቶ እኮ ነው የሚሆነው። እኛ ራሳችን መስቀል ነን። እንደገና እዚህ ላይ ሌላ መስቀል፣ በዚህ ጋር ሌላ መስቀል። መስቀል እንኳን ከሆነ የምናደርገው ስዕልም ከሆነ ቅድም እንዳልኳችሁ ነው። ይሄ እጅ ብዙ ነገር እንጨብጥበታለን እኮ፣ የበደል ደብዳቤ እንጽፍበታለን እኮ በዚህ እጃችን። እና እንዲያው የበደል ደብዳቤው ላይ እግዚአብሔር መድኃኔዓለም አብረህ ተሳተፍ አለህበት አንተም እያልነው መሆኑ ነው። ቅድስት አርሴማ ተሳተፊበት፣ ጉዳዩ የጋራችን ነው ሌብነቱ እያልናት መሆኑ ነው። ድሃውን ከእንጀራው ከቀየው ከሰፈሩ ማፈናቀሉ የጋራችን ነው እያልናቸው መሆኑ ነው። ስለዚህ ይህንንም እግረ መንገድ እያሰብንበት ሊሆን ይገባል። እንደየወቅቱ ግን አሁን እንዳልኳችሁ ይለያያል። በወረራ ዘመን ማተብ ማሰር የማንችልበትና የመግባቢያ ምልክታችን ቢሆን ግን እንችላለን። ለምሳሌ በግራኝ አህመድ ዘመን ያተደረገ አይደለም ክርስትና መለያ። ከዛ በፊት ደግሞ የአንገታችን ማተብ ያዕቆብ ዘእልቦረዳኢ ወይም ዘእልበራዲ የሚባለው የአንገት ማተብ እንዲታሰር ያደረገው እኮ እሱ ነው። የክርስቲያኖች ከአሕዛብ መለያ ምልክት እንዴት እንለይ ሲባል በቃ ክርስቲያን የሆነ በሙሉ ይህንን ያደርጋል ተደረገ። እውነትም የክርስቲያኖች መለያ ሆኖ ቀጠለ። እንደዚያ ሁሉ መለያ ሆኖ የሚቀጥል ከሆነ ቤተክርስቲያን የምትሰራው ስሪት ከሆነ ይቻላል። ያ እንዴት ነው የሚሆነው? በሊቃውንት ጉባኤው ተጠንቶ ከመጻሕፍት መጻሕፍት ሊቃውንት ጉባኤው አጥንቶ አናቦ መርምሮ ለቅዱስ ሲኖዶሱ ሲያሳልፈው ቅዱስ ሲኖዶሱ ሲወስነው። ሊቃውንት ጉባኤ ማለት ሕግ አውጪ አካል ነው። ቅዱስ ሲኖዶስ ደግሞ ሕግ አስፈጻሚ ነው እንጂ ቅዱስ ሲኖዶስ ሕግ አውጪ፣ ሕግ አስፈጻሚ፣ ሕግ አርቃቂ፣ ሕግ አጽዳቂ፣ ሕግ ፈጻሚ ሁሉን ፈላጭ ቆራጭ አይደለም። ቅዱስ ሲኖዶስ ማለት የአበው መንፈስ ቅዱስ የሚመራው የአበው ስብሰባ ነው። አበውን ደግሞ የሚመሯቸው የእውቀት አበው አሉ። የአበው የእውቀት አበው የአባቶች የእውቀት አባቶች አሏቸው። እነሱ የስልጣን አባቶች ናቸው። ያ ማለት አያውቁም ማለት እኮ አይደለም፣ ግን እያወቁም limitation አለ፣ ገደብ አለው፣ ስልጣን እርከን አለው። ስለዚህ ቅዱስ ሲኖዶሱ ለሊቃውንት ጉባኤው በዚህ ሐሳብ ተወያዩበት ብሎ የማዘዝ መብት አለው። ከዛ ሊቃውንት ጉባኤው ተወያይቶበት ልክ ነው ያስኬዳል ብሎ መልሶ ለቅዱስ ሲኖዶሱ ሲያመጣው ተወስኖ ይሄንን ይልበስ፣ ይሄንን ይብላ፣ እንዲህ ይውጣ፣ እንዲህ ይግባ ከተባለ ይቻላል። ከዚያ ውጭ ግን አይቻልም። ቤተክርስቲያናችን አትፈቅድም። የትኛውን የቱንም የመዋቢያ material የቱንም ትርፍ ነገር እንደ ጥፍር እያላቸው ጆፌ አሞራ መስሎ ጥፍር ቀጥሎ የሚሄዱ እህቶች ይህ በሽታ ምልክት እንጂ ሰው ከመቼ ወዲህ ነው አሞራ መስሎ የሚያውቀው? መድኃኒዓለም ይህ ጥፍር value ስ ምንድነው? ዋጋው ራሱ እንደዚህ ከጣት የሚረዝም ጥፍር ይዞ ምንድነው ጥቅሙ? እንዲህ መንከራፈፍ አስቡት። አንዳንዴ ጌጥ መስሎን ባዶ መሆን ራሱ ይሄ እርቃንን እየዞሩ እንደ ማጌጥ የምትቆጥሩት አይነት፣ ምናልባት እሱን አለባበሱን በተመለከተ ሌላ ጊዜ ስለምንወጣበት እንዲያው እየሳበኝ ነው የምገባበት እንጂ ራሱን ችሎ ሰፊ አውድ ነው። 2ና 3 ቀን ሊቀርብ ቢችል ነው። ስለዚህ የተወደዳችሁ ክርስቲያኖች እነዚህን ሰፋ አድርገን ልናያቸው፣ እግዚአብሔር የፈቀዳቸው እግዚአብሔር የከለከላቸው የሚባሉትን ነገር ልናገናዘብ ይገባል። አባታችን አዳም እናታችን ሔዋን የወደቁት እኮ ብዙ የሚበላ ነገር መዓት ገነትን የሞሉ ብዙ እልፍ አእላፍ እጽዋት እያሉ አንዲት በለስ ጋር ሄደው መመንገብገባቸው ነው። ልክ እንደዚህ እኛም ይሄ ሁሉ የሚያምር ነገር እያለን የሆነች ጥቁር ነገር አስቀምጬ አምራለሁ፣ የሆነ ዱቄት ተቀብቼ አምራለሁ፣ እግዚአብሔር የተከላቸው ሽፋሽፍቶች መዓት ሆነው እነሱን አጣብቀን የሆነ ነገር አድርገናቸው አምራለሁ አይነት በትርፍ ነገር እግዚአብሔር አያውቅም። Comment ማድረግ ነው እኮ እግዚአብሔር ሲሰራ እዚህኛው ላይ ጭቃ ሳንሶታል፣ ትንሽ ልጨምርበት፣ አፍንጫዬን ጎራ አድርጎታል፣ ቀጥል አድርገው፣ ፊቴን እንዲህ አድርጎታል። ትንሽ ቆይተን በእርግጠኝነት አይ ፊቴ በጀርባ በኩል ቢሆን ነው የሚሻል ብለን ልናዞረው ሁሉ እንችላለን። እስከዚህ ድረስ አስባችሁ ይሄ ፊት አሁን እንደዚህ ቢሆን ወይስ በዚህ በኩል ቢቀጠል የሚለውን እግረ መንገድ አስቡትና ይቱ እንደሚያምር ይሄ አይን ምናልባት እዚህ ላይ ነው ያለ፣ እግዚአብሔር ተሳስቷል፣ እንቅፋት እንዳይመታኝ እግሬ ላይ ነው መሆን ያለበት ብላችሁ ነቅሎ እንደመትከል አስቡት። እግዚአብሔር ያውቃል ሁሉን፣ ማን የቱ ጋር መቀመጥ እንዳለበት፣ የትኛው ሰው ምን አይነት color ይዞ መምጣት እንዳለበት እሱ በሚመጥነን በሚያምርብን ልክ ሰርቷል። ምክንያቱም አንድ ቤት ሰሪ የተበላሸ ቤት ልስራና ሰው ይጨነቅበት ወይም ይሳቅ ብሎ አይሰራም። ተመራጭ እንዲሆን ተወዳጅ እንዲሆን እንዲያውም አንዳንዴ ማስታወቂያ ላይ በጣም exaggerate ተጋኖ ማስታወቂያ ላይ እናየውና ህንፃውን ስንሄድ ግን ዝም ብሎ ጭቃ ለጥፎ ነው የምናገኘው ህንፃ አለ። እንግዲህ ማስታወቂያው ላይ ምን ያህል እንደተጨነቀ አስቡት ያንን ሰውዬ። ሌሎች ሰዎችም እኮ ኮንትራት እንዲሰጡትና በተቋራጭነቱ እንዲቀጥል ነው። እግዚአብሔር ደግሞ ከዛ በላይ ነው። የፍጥረት ሁሉ አባት፣ የፍጥረት ሁሉ ራስ፣ የፍጥረት ሁሉ ባለቤት፣ የፍጥረት ሁሉ አስገኝና ፈጣሪ ስለሆነ ፍጥረቱን ሁሉ እያየን የምናደንቅ፣ ከፍጥረት የምንበልጥ፣ ከተፈጠረው ፍጥረት ሁሉ የምንልቅ፣ ሁሉንም ፍጥረት የምንመራ አካላት ስለሆንን የምንታይነን። ሰው እግዚአብሔርን የሚያየው እኛን አይቶ ነው። ስለዚህ መታያዎቹ ከሆንን መስታወቶቹ ከሆንን ደግሞ እግዚአብሔር የተበላሸ መስታወት ግድግዳ ላይ አይሰቅልም። እንዴ ትልልቅ የሚባሉ ቤቶች ላይ ስትገቡ መጀመሪያ የምናየው በቁመታችን ልክ መስታወት ነው አይደል? ታዲያ ጭቃ የተቀባ መስታወት ቢያስቀምጡልን ምን ልንል እንደምንችል አስባችሁታል? እግዚአብሔርም ጭቃ የተቀባ ማያሳይ መስታወት አያስቀምጥም። ስለዚህ እኛ ማለት የሚያሳዩ መስታወቶች ነን። እግዚአብሔር የሚታይባቸው በትህትናችን፣ በውበታችን፣ በአነጋገራችን፣ በአለባበሳችን፣ በመልካም አስተሳሰባችን እግዚአብሔር የሚታይብን ሰዎች ነን። አንዳንዴ በወጣቱ ደረጃ በጣም ትሁት በጣም መልካም ሲሆን የምንለው ነገር አለ። ወጨዬ ነው የምትሉት ያ ማለት ነው ቄስ ማለታችሁ አይደለም። አያችሁት እንግዲህ ቄስ ማለት ምን ማለት ነው? እግረ መንገድ ጨዋ፣ ትሁት፣ የስነ ምግባር ሰው ማለት እኮ ነው። ነን ወይ? እግረ መንገድ እግዚአብሔር ይወቀው። ለመሆን ግን እንሞክር። ኦርቶዶክሳውያን በጠቅላላው ቄስ ማለት አገልጋይ ማለት ነው። አገልጋዮች ነው፣ የእግዚአብሔር አገልጋዮች። ስለዚህ ትሁታን፣ አእምሮ ያላቸው፣ የሚያስቡ፣ የሚራሩ፣ የሚሰሙ፣ የሚያምኑ ሆነን መገኘት ይኖርብናል። በነበረን ጊዜ እንድንማማር እንድንመካከር የረዳን አምላካችንና አባታችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ወንድማችን ኃይለማርያም ጥያቄዎት እንግዲህ ከብዙ በጥቂቱ ከምሉ በክፍሉ ይህንን ይመስላል። መጻሕፍትን በማንበብ ሁላችሁም የኃይለማርያም ጥያቄ የሁላችንም ጥያቄ ስለሆነ መጻሕፍትን ወዳጅ ዘመድ በማድረግ መምህራንን በመጠየቅ የጎደለውን ሞልታችሁ እንድትቀበሉ ቤተክርስቲያን ስም መልእክታችንን እናስተላልፋለን። ቀጣይ ጥያቄዎች ሲኖሯችሁ እንደተለመደው በቤተክርስቲያናችን ሚዲያ አድራሻ ጥያቄዎቻችን አስቀምጡ። ባገኛችሁት አጋጣሚ ሁሉ ሰዎች እንዲማሩበት share፣ copy link በማድረግ ድርሻችሁን ተወጡ። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።